ኒውማ ጡት አስጣይ ልምምዶች። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ዘፍጥረት 21:8። እናት በተፈጥሮ ከመታደሏ የተነሳ ልጁን ጡት ታጠባለች። ልጁ በመጀመሪያዎቹ ዓመታትና ወራት ሙሉ ለሙሉ የእናቱ ጥገኛ ነው። በእነዚህ ጊዜያት ላይ እናቱ ምግብ ሰርታ ማምጣት አይጠበቅባትም። ለልጁ የሚሆነው ምግብ የሚሰራው በውስጧ ነው። ልጁ በፈለገ ጊዜ ምግቡ በፍጥነት ከተፍ ይልለታል። የሚከተፍ፣ የሚበስል፣ የሚሞቅ ነገር የለም። ይህ ሁሉ ሂደት በእናቱ ሰውነት ውስጥ ተከናውኖ አቃጠለኝ ወይም ቀዘቀዘኝ በማይልበት ተመጣጣኝ ሙቀት በእናቱ ጡት በኩል ይቀርብለታል። የመጀመሪያ ልጃችን ጡት በተወ ጊዜ ያጋጠመው ተግዳሮት በራበው ቅጽበት እንደ በፊቱ በፍጥነት አለማግኘቱና ጥቂት ደቂቃዎችን ለመጠበቅ መገደዱ ነው። እንግዲህ የእድገት የመጀመሪያው ተግዳሮት ቅጽበታዊ ከሆነ ነገር መላቀቅና በሂደት ወደሚመጡ ነገሮች መግባት ነው። እግዚአብሔር ጸሎታችንን በቅጽበት የመለሰበት፣ የሚያስፈልገንን ወዲያው ከመቅጽበት ያደረገበት፣ ውጊያና መከራ እንዳይቀርበን የተከላከለባቸው ጊዜያት አሉ። ብዙዎቻችን እነዚያን ወቅቶች አሁንም በትውስታ እያየናቸው የተነቃቃ መንፈሳዊነት የነበረባቸው ጊዜያት ናቸው ብለን ደምድመን አሁንም ይደገሙ ዘንድ እንናፍቃለን። ወይም በዚያ ወቅት ውስጥ የሚገኙ ወገኖች የጌታን ፈጥኖ ደራሽነትና ቅጽበታዊ ማዳን ሲመሰክሩ ለኛ እንዲህ አይነቱ ልምምድ ድሮ እንደቀረ ቆጥረን ባስ ሲልም መንፈሳዊነት ስላነሰኝ ነው ብለን ራሳችንን እንኮንናለን። በሕይወት ያለው ነገር ሁሉ ተዘጋጅቶ የሚጠብቀን ready-made መሆኑ ማብቃቱ ለእድገት የሚሰጠን እድልና የመጀመሪያው የእድገት ተግዳሮት ነው። ይህን የሕይወት ምዕራፍ መጽሐፍ ቅዱስ የእምነት መፈተን ይለዋል። ያልተፈተነ እምነት ጌታን በምቾት ውስጥና ቅጽበታዊ በሆነ አሰራሩ እንጂ ጊዜን በሚጠይቅ ተስፋና በሂደታዊ አካሄድ ውስጥ አያውቀውም። ስለዚህ ለእድገት የእምነት መፈተን ወሳኝ ስለሆነ እምነታችንን እንደ በፊቱ ሳይሆን ላቅ ላለ ዓላማ መጠቀምና መጠንከር እንድንችል ጡት አስጣይ የሕይወት ልምምዶች ውስጥ እንገባለን። ታዲያ አብዛኞቻችን እነዚህ ጡት አስጣይ ልምምዶች እንደሆኑ አድርገን ሳይሆን በግልም ሆነ እንደ ቤተ ክርስቲያን ባለው አካሄድ ውስጥ ድሮ የነበረኝ ሕይወትና የአሁኑ እያልን ያልተገባና ከእግዚአብሔር ቃልና ከመንፈሱ ጥበብ የጎደለ ንጽጽር ውስጥ እንገባለን። እንደ ግለሰብም ሆነ እንደ ቤተ ክርስቲያን ጡት አስጣይ ልምምዶች ያስፈልጉናል። እነዚህን ግን ልናስተውላቸው ካልቻልን በሰዋዊ ትንተና ተሞልተን በእነዚህ ጡት አስጣይ ልምምዶች ውስጥ የእግዚአብሔርን ዓላማ ሳናስተውል እንተላለፋለን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ያዕቆብ 1:2-5። የእምነት መፈተን የሚጠይቀው ጥበብ አለ። ያ ጥበብ ጡት አስጣይ ልምምዶችን በተገቢው መንገድ እንድናያቸው ስለሚያስችለን በሕይወትና በኑሮ አጋጣሚ ውስጥ ላሉ ነገሮች ከሰው የተለየ ልዩ ትርጉም እንድንሰጣቸው ያስችለናል። ብዙ ጊዜ እንደሚመስለን የሕይወት ፈተና ውስጥ ስንገባ የሚያስፈልገን ቅጽበታዊ መፍትሄ ሳይሆን ነገሩን የምናይበትና እንዴት ምላሽ እንደምንሰጥ የምናውቅበት ጥበብ ነው። ጡት አስጣይ ልምምዶችን ወደ ሕይወታችን ጌታ ገፍቶ ሲያመጣቸው የኛ የመጀመሪያ ምላሽ መሆን ያለበት በልግስና ሳይነቅፍ የሚሰጠውን እግዚአብሔርን መለመን ነው። ምናልባት በዚህ ጥቅስ ላይ ሳይነቅፍ የሚለው ቃል መጨመሩ ነቀፋን እዚህ ጋር ምን አመጣው ልንል እንችላለን። የእግዚአብሔር ጥበብ በጎደለን ጊዜ የምናስበውና የምናደርገው ሁሉ የሞኝነት ሐሳብ፣ ድርጊትና እርምጃ ነው። አንደኛ ቆሮንቶስ 1:27-28። ነገር ግን የሚነቀፍ ሞኝነት ወይም ጅልነት እንደሆነ የምንነቃው ጥበብን ከተቀበልን በኋላ ዞር ብለን ስናየው ብቻ ነው። እግዚአብሔር ግን ይህን የቂልነት አካሄድ ወይም ሐሳብ ሳይነቅፍ በልግስና ጥበቡን ይሰጠናል። ስለዚህ አንዳንድ ጊዜ የሚያስፈልገን ከፈተናው መውጣት ሳይሆን ጥበቡን መቀበል ነው። ከፈተናው መውጣታችን ሁኔታችንን ሲለውጠው፣ ጥበቡን መቀበላችን ግን እኛን ይለውጠናል። ፍጹማንና ምሉዓን ትሆኑ ዘንድ ስለሚል እግዚአብሔር ጡት አስጣይ ልምምዶችን ሲያመጣ ትኩረቱ ሁኔታው ሳይሆን እኛ ነን። እኛ ላይ የታሰበው ስራ ካልተፈጸመ ሁኔታው መለወጡ ጊዜያዊ ፈንጠዝያ ከማምጣት በቀር ፋይዳ የለውም። አብርሃም የተወለደለት ልጅ ይስሐቅ የሳራ ጡት ጥገኛ ነበረ። አብርሃም ግን ከተወሰነ ጊዜ በኋላ ይስሐቅን ጡት አስጣለው። የተሟላ አባትነት ልጅን መውለድ ብቻ ሳይሆን ጡትንም ማስጣል ነው ማለት ነው። ዛሬም ጡትን ከመጥባት የሚያስጥሉ ሰዎች ያስፈልጉናል። አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ ማድረጉ ይህ ደረጃ ለአብርሃም ያለውን ክብደት የሚያመለክት ነው። አብርሃም የይስሐቅን ልደት ትልቅ ግብዣ አድርጎ እንዳከበረ መጽሐፍ ቅዱስ አይነግረንም። ይስሐቅን ጡት ባስጣለው ጊዜ ግን ትልቅ ግብዣ አደረገ። ከይስሐቅ የልደት ጊዜ ይልቅ በመጽሐፍ ቅዱስ ላይ የተዘገበው ጡት የመጣሉ ሁኔታ ነው። ዛሬም በጌታ ቤት የኖርንበት ዓመት ሳይሆን ጡት የመጣላችን ሁኔታ ለጌታ ትልቅ ደስታ ነው። ምክንያቱም በጌታ ዘንድ የሚቆጠረው ያስቆጠርነው ዕድሜ ሳይሆን የደረስንበት ደረጃ ነው። ጡት አስጣይ ልምምዶች የጌታን ደስታ በእኛ ሕይወት የሚፈጽሙ ናቸው። ጡት ይስማማል፣ ምቾት ይሰጣል፣ ጊዜ ዋጋና ኃላፊነት የማይጠይቅ ተዘጋጅቶ የሚጠብቀን ነው። ነገር ግን ጌታ ሆይ ጨክንብንና ጡት አስጥለን። ዕብራውያን 5:11-14።